ጤና ይስጥልኝ። ይህ ከእኔ ጋር እናንብብ የተባለው የዩቲዩብ ቻናል ነው። ባለፈው በክፍል 6 የአለመኖር ልቦለድ መጽሐፍ ላይ ትረካ ላይ ውቢት፣ ዊንታ፣ አይዳና ሰብለ አብረው ያሳለፉትን ጊዜ ተመልክተን ነበረ። ዛሬ ቀጣዩና ሰባተኛውን ክፍል ይዤላችሁ ቀርቤያለሁ። መልካም ቆይታ። አለመኖር ክፍል 7። ደራሲ ዶክተር ዳዊት ወንድማገኝ፣ ተራኪ ከእኔ ጋር እናንብብ የዩቲዩብ ቻናል። ሶስቱም ጓደኞቿ አተኩረው አዩአት። የቱን ጥያቄ በሚል መልክ። እሷም የጓደኞቿን አመል ስለምታውቅ አሁን ውስጥሽ ውጭሽ ምናምን ብላ ውቧ የጠየቀችው ነዋ አለች። ለወትሮ ዝምተኛና ጭምት የሆነችው አይዳ እንዲህ ለወሬ መቀመጧ አስገረማቸው። አፍላ ፍቅር ደፋር እንደሚያደርግ ረስተውት ነበር። ሁኔታሽን ሳየው የአንቺ ውስጥና ውጭ አሁን ባለሽበት ሁኔታ የተደበላለቀ ነው የሚመስለው አለች ሰብለ። አይዳ አይኗን ሰበረችና ከንፈሯን ጣለች። ሌላው የአፍላ ፍቅር ጸባይ በቀላሉ ማኩረፍ ሳይሆን አይቀርም። ውይ ውይ፣ በቃ ተዩ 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 ንገሪኝ አለች ሰብለ የጓደኛዋን ከንፈር በማባበል የሰበሰበችላት። አይ ተውት፣ ግድ የለም ደግሞ እኔ አንድ ነገር ስል አፋፌን ብላችሁ ዝም ታሰኙኛላችሁ፣ በተለይ አንቺ አለች እጇን ወደ ሰብለ በመቀሰር። ዝምተኛ የሆነ ሰው ዝምተኛ መሆኑን በምን ማወቅ ይቻላል? እንዲናገር እስካልተፈቀደለት ድረስ። የአይዳም ታሪክ በአብዛኛው በዝምታ የተሞላ ነው። አይዳ ለወላጆቿ የመጀመሪያ ልጅ ናት። አባቷ ቀደም ባለው ጊዜ የጦር ሰራዊት አባል ብቻ ሳይሆኑ ባለማዕረግም ስለነበሩ በቤታቸው ውስጥ የወታደራዊ ስርዓቱን ተቀጽላ ባህሪያት መተግበራቸው አልቀረም። እናት ለልጆቻቸው የቀረቡ ቢሆንም እሳቸው ያደጉበት ባህልና ወግ ልጅ ካልራበውና ካልጠማው ኃላፊነቱ ማደግ ብቻ ነው በሚል አስተሳሰብ ላይ የተመሰረተ ስለሆነ መጠየቅ ነውር ነው። በነ አይዳ ቤት የልጅና የዛፍ አስተዳደግም በጣም የተቀራረበ ነው። በአንድ ወቅት አባቷ ውጭ እያመሹ ቀማምሰው መምጣትን ልማዳቸው አደረጉት። የ5 ዓመቷ አይዳ አባቷን አልፎ አልፎ እሁድ ቀን ረፋድ ላይ ብቻ በማየቷ አባት የሚታየው በሳምንት አንድ ቀን ብቻ ነው ብላ እንደምታምን አድርጓት ነበር። አባቷን ባገኘችበት አጋጣሚም እጅ ከማስታጠብና እግር ከማጠብ የዘለለ የቃላት ልውውጥ ነውር ነበር የሚመስላት። በልጅነቷ አብዝታ የምትጠቀምበት ቃል እሺ የሚለውን ብቻ ነበር። እንግዳ እያለ ሁለተኛ ቤት ውስጥ እንዳትገቢ። እሺ። አዋቂ ሲያወራ ልጅ አይመልስም። እሺ። ተኚ። እሺ። ብዪ። እሺ። እንኪ ይህችን ጉረሻት። አይ በቃኝ። አይ በቃኝ። ጧ በጥፊ። ሁለተኛ እንዲህ ብለሽ ትመልሺና መዝልጌ መዝልጌ ነው የማስቀምጠሽ። የልጅነት ሕይወቷ በዚህ አይነት ተመሳሳይ ታሪኮች የተሞላ ነበር። እድሜዋ ለትምህርት ደርሶ ትምህርት ስትጀምር ፊደል መቁጠር በጣም በፍጥነት ነው የቻለችው። የፊደል አስተምህሮ በጣም ላስተዳደጓ የቀረበ ስለሆነ የተባለውን ለመድገምና ለመያዝ ምንም አይቸግራትም ነበር። በተቃራኒው ደግሞ ቁጥር ሞቷ ነበር። አንድ ሲባል አንድ ብላ ትቆጥርና አንድ ሲደመር አንድ ሲባል እሺ ማለት ነው የሚዳዳት። መልሱ እስኪነገራት ድረስ እንባ ይተናነቃታል። በትምህርት ቤቷ ሕይወቷ የምታውቀውን ጥያቄ መመለስ ሳይሆን ለመመለስ ማሰብ ብቻ ወደ ክፉ ጭንቀት ውስጥ ይከታት ነበር። ጉንጯ ይቀላል፣ ልቧ ይመታል፣ እጇ የላብ ጎርፍ ይሞላዋል። አይኖቿ እንባ ያቀራሉ። ፍርሃት በመላ ሰውነቷ ይነግሳል። በአንድ ወቅት በክፍል ውስጥ የፈተና ወረቀት ሲታደል ከተማሪዎቹ ከፍተኛ ውጤት ስላመጣች መምህሯ ዝምተኛዋ አይዳ ከሁላችሁም የተሻለ ስላመጣች አጨብጭቡላት ሲሉ ክፍሉ በጭብጨባ ተናጋ። አይዳ ተነስታ ለመሮጥ ምንም አልቀራትም ነበር።
ያ ቀን በሕይወቷ ካጋጠሟት ጥቂት ማሞካሸቶች አንዱ ነበር። ጎበዝነሽ መባል ብርቋ እንደሆነ እዚህ ዕድሜዋ ላይ ደርሳለች። አሁንም ታዲያ በስራዋ እንጂ በስራዋ እንከን የለሽ ሆና መጠየቅ፣ መከራከር፣ ሐሳብ መስጠት ሞቷ ነው። የስራ ኃላፊዎቿ በሙሉ እንደሷ የሚወዱት የበታች ሰራተኛ የላቸውም። ምክንያቱ ደግሞ አንድም ቀን አይሆንም፣ አልችልም፣ ደክሞኛል፣ ልክ አይደለም፣ ለምን የሚሉትን አሉታዊ ቃላት ከሷ ሰምተው አያውቁም። ለዘመኑ የተመቸች ሰው ናት አይዳ፣ አትጠይቅም። አንዳንድ ጊዜ ስታስበው ይገርማታል። እሷ ሰው ያላትን ሁሉ እሺ ብላ ስታደርግ ይህን አስተውሎ ያመሰግናት አለቃም ወላጅም የለም። አባቷ በተደጋጋሚ ከእሷ ጋር የሚያጋጫቸው ችግር ዝጋታም ናት፣ አትናገርም የሚል ነው። ከየት አምጥታ ተናጋሪ ትሁን? አንድ ጊዜ አይዳ ከአባቷ ጋር ተጣልታ ከውቢት ጋር ምን ይሻላል ብለው ሲመክሩ ውቢት እንደለመደችው የዚች ልጅ ነገር ምን ይሻላል ስትል ደስታን ምክር ትጠይቃለች። ምኑን ማለትሽ ነው? ደስታ መልሶ ጠየቀ። እንዴት አድርጋ ነው አባቷን ማስደሰት የምትችለው? አባቷን ማስደሰት ለምን አስፈለጋት? ደስታ ጥያቄውን በቀላሉ አይመልስም። በቃ በእናትህ ንገረኝ፣ ምን ታድርግ? ትንሽ እኮ ብትለወጥ ደስ ይላቸዋል። ውቢት በመለማመጥ መልክ መለሰች። ምንድን ነው የምትለወጠው? ውይ ከአንተ ጋር ማውራት እኮ መከራ ነው። በቃ እሺ ትንሽ ማውራት መጫወት ምናምን። ውቢት ለማስረዳት ሞከረች። አዋቂን ሰው ለመለወጥ በጣም ይከብዳል መለሰ ደስታ። እንዴት? ለምን? ሰው የሆነውን የሚሆነው በአጋጣሚ አይደለም። አዋቂው ሰው ሕፃኑ ልጅ በልጅ አእምሮ የጻፈውን ተውኔት የሚተውን ተዋናይ ነው። ደስታ ወደ ጥልቅ ማብራሪያ ሊገባባት ሆነ። ይቅርታ ደስትሽ፣ ትንሽ አሁን ያልከውን በአማርኛ ታስረዳኝ please። በቀልድም በልመናም ውቢት ምንም አይነት ትንታኔ ሲሰጥበት አትወድም። የመታፈን ስሜት ይሰማታል። የልጅ ጭንቅላት የነገሩን ይጽፋል፣ የአዋቂ ደግሞ የያዘውን ይተገብራል። መቆጣጠር የሚቻል ነገር አይደለም። ሕይወት የልጅነት ድርሰት ሂደት ናት አለ ደስታ። እሺ ለማንኛውም የገባኝ ይመስለኛል። ከዚህ በላይ ካስረዳኸኝ ይጠፋብኛል አለች ውቢት። ምን ያህል ገባሽ? አለ ደስታ። ውቢት ነገር እንዴት እንደምታቀል ያውቃል። ያው የመለወጥ ተስፋዋ ትንሽ ነው አይደል ያልከው ብላ ከተደገፈችው ጠረጴዛ ላይ ቀና ሳትል በስርቆት አየችው። እንደዛ ነገር አለ ደስታ በፈገግታ። ያው እኔ አሻሽየው ነው ትንሽ ተስፋ ያልኩት እንጂ አንተማ ተስፋ አስቆራጭ ነገር ነው የተናገርከው። ውቢት ሳትፈልግ ወደ ክርክር ልትገባ እንደሆነ ተሰማት። ተስፋ የመኖር ምክንያት ነው። ሰው እንዲኖር የሚያደርገው ወይም የሚገፋው መለወጥ አለመለወጡ ሳይሆን የመለወጥ ተስፋው ነው። ቢሆንም ግን ሕይወት ተከታታይ መሆኗን መገንዘብ ይጠቅማል። ዛሬ የምንኖረው በትናንት ምክንያት ነው አለ ደስታ። ያንተስ ትላንት ምን ይሆን? አለች ውቢት። የደስታ ሐሳቦች እንዲህ የእውነታና ምናብ መሰረት ላይ የሚሽከረከሩት ለምን ይሆን ብላ ራሷን በተደጋጋሚ ጠይቃ መልስ ያላገኘችለት ጉዳይ ነው። ትናንቴን የመለስኩ ዕለት ነፃ የምወጣበት ቀን ነው አለ ደስታ። ውቢት አንድ ነገር ከደስታ ጋር ጀምራ በሱ ፍጥነት መቀጠል ይከብዳታል፣ ግን ትሞክራለች። ከምንድን ነው ደግሞ ነፃ የምትወጣው? አለች ሆዷ ለመልሱ እየጓጓ። ከልጅነቴ ብሎ መሳቅ ጀመረ። ደስታ ምንም ቢሆን ከጀመረው ወሬ ውጪ አይወጣም። የራሱን ሲጠይቁት ወደ ቀደመው ወሬ ይመለሳል። ጉደኛ ነህ መቼም፣ ግን አንድ ቀን ሳላስለፈልፍህ አልቀርም አለች ውቢት በመሸነፍም በዛቻም። ይልቅ ሄደሽ ክብሩን አስለፍልፊ ብሎ በትዝብትና ጨዋታ አይን አያት። ተው እባክህ እሱን አለች። እኔ ሲጀመር አልያዝኩትም። ሁለቱ ጓደኛዎች አብረው ቢሆኑ ደስ ይለዋል። ኩራት ከፍላጎት በላይ ገዝፎ የሁለቱም የደስታ ተስፋ እንዳይጠፋ ይሰጋል። ውቢት ከደስታ ጋር ከተወያየች ጊዜ ጀምሮ ለአይዳ ትጠነቀቅላታለች። ያደገችበት ሂደት በየቦታው እንዳይደገም ማድረግ ባትችልም ቢያንስ በእነሱ መካከል ትንሽ ነፃነት እንዲሰማት ለማድረግ ትሞክራለች። በእናትሽ አይዳ ስሞትልሽ ንገሪኝ ለእኔ ብለሽ አለች ውቢት።
አዋቂው ሲናደድ ወይ ሲያዝን እንደ ሕፃን አባብየው ነበር ደስታ ያላት የዚያ ቀን ሲለያዩ። አይ በቃ በጣም ደስ ይለኛል፣ ውስጤ ግን መጠጣት ሳስብ ደስ አላለኝም ብዬ ነው አለች አይዳ። ኧረ እባክሽ አለች ሰብለ እንደለመደችው። ውቢት ውስጧ የሆነ ነገር ብው ሲል ተሰማት። አንቺ ስርዓት ብትይዢ ምን አለ ትንሽ ያበዛሽው አልመሰለሽም? አለች ዊንታ የውቢትን መናደድ አስተውላ ከመቀጽበት። ጎሽ አይዳዬ እስኪ ንገሪን፣ በፊት እኮ አንድ ሁለት ስትይ ነበር ደስ የሚልሽ አለች የውቢትና የሰብለ ጸብ ሳይፈነዳ። ሆኖም አልተሳካላትም። አንቺ ከመቼ ጀምሮ ነው የእሷ ጠበቃ የሆንሽው? ትልቅ ልጅ መሰለችኝ አለች ሰብለ በመመናጨቅ። አንቺ ጥብቅናውን ስትታየው ነዋ አለች ውቢት። አሁን ለመጣላት በጣም ተሰናድታለች። አይዳ ድንገት ቆመችና ከፈለጋችሁ በራሳችሁ ምክንያት ተጣሉ፣ እኔን ሰበብ አታድርጉኝ አለች አይዳ። ዊንታና ሰብለ ሳቁ። ውቢት እንዳልሰማ ሆና ዝም አለች። አንቺ ግን ሌላ ያናደደሽ ነገር አለ እንጂ ምን እንደዚህ ያስቆጣሻል? አለች ሰብለ። ዊንታና አይዳ በረደ ያሉት ጸብ ሊግልም መሆኑን በመፍራት አይን ለአይን ተያዩ። ቀጥለውም ውቢትን ማየት ጀመሩ። በጉጉትም በስጋትም፣ ስጋቱ እንዳይከር ጉጉቱ መጨረሻውን ለማየት። ውቢት ቀና ስትል ከዊንታና ከአይዳ ጋር አይን ለአይን ተጋጩ። እንደ ጓጉ አይናቸው ያሳብቃል። አይዳ ለመሳቅ አቆብቁባለች። ውቢት ጓደኛዋን ማስደሰት ፈለገች። እንዴ አንቺ ነሽ ወይስ እኔ የጠጣ ነው? አለች ወደ ሰብለ ዞር ብላ። ሁለቱ ተመልካቾች ከት ብለው ሳቁ። ምንም አያምርባችሁም አለች ሰብለ በማንጓጠጥ። ውቢት አስደናቂ የሆነ ንዴትን የመቆጣጠርና የማጥቃት ችሎታ አላት። ስሜታዊ ሆኖ ሰውን ለማጥቃት መሞከር ለሽንፈት ይዳርጋል የሚል ነገር መቼም እንዳነበበች ባታውቅም እንዳነበበች ግን ትዝ ይላታል። ወይም እንደተለመደው ደስታ እንደዚያ ብሎኛል ብላ ታስባለች። በአንጻሩ ደግሞ ሰብለ ነገር ቆዳዋን አልፎ አይገባም። ለማንኛውም ያናደድሽኝን ነገር ነገ ጠዋት ትነግረኛለሽ። ምንም ነገር እንዳልተፈጠረ። ይሄ ሁሉ የመጣው አሁን እኔ አልጠጣም ስላልኩ ነው አይደል? አለች አይዳ። አይዳ ስትጠጣ እንደዚህ ቀልጠፍ ብላ ማውራቷ ለሁሉም አዲስ ነው። ሳይመልሱ አዩአት። በቃ እሺ እሱ ስትጠጪ ደስ አይለኝም ስላለኝ ነው ብላ በፈገግታ አየቻቸው። ፈገግታዋ ይሄው እረፉት ምን ይጠበስ የሚል መልስ ያስተላልፋል። እና እሱ ያለሽን ሁሉ ልታደርጊ ነው ማለት ነው አለች ሰብለ። ታዲያስ ምን አለበት እንኳን እሱ ሁሉም ያለኝን ሳደርግ አይደል እንደ ይኖርኩት አለች በሙሉ የራስ መተማመን። ውቢት ጓደኛዋ በአፍላ ፍቅር ውስጥ ሆና ሌሎችና ፍቅረኛዋ የሚያደርጉትን ያው ተመሳሳይ እሷን እንደፈለጉ የማሽከርከር ድርጊት መሆኑን አለማስተዋሏን ምን ብላ እንደምታስረዳት አላወቀችም። አዲስ ፍቅር ሁሌም እንዲህ ነው፣ ሁሉ ነገር እውነት ይመስላል አለች ውቢት ድንገት ያወራችው ነገር ከጠቀመ በማለት። አንዳንድ ጊዜ የያዙትን መወርወር ብቸኛ አማራጭ ይሆናል። እንደሱ አይደለም፣ እኔ በጣም ነው የተመቸኝ፣ ከእሱ ጋር ስሆን ቀለል ይለኛል አለች አይዳ። እስኪ ዓይንሽን ግለጪው አለች ሰብለ። መች ጨፈንኩ መለሰች አይዳ። ውቢትና ዊንታ ፈገግ ተባባሉ። አይዳ የሰብለ ጥያቄ እንዳልገባ ታውቀዋል። እስኪ ምኑን እንደዚህ ልብሽ እንዳጠፋውና ዓይንሽ እንደከደነው ንገሪኝ ማለቴ ነው አለች ሰብለ በማብራራት መልክ። በቃ ደስ ይለኛል። እሺ አሉ ሶስቱም ጓደኞች። በቃ ያወራልኛል። ምን ይሆን የሚያወራልሽ? ዊንታ ነበረች። እኔ እንጃ፣ እኔ ብዙም አልይዘውም፣ ግን እሱ ዝም ብሎ ያወራል፣ እኔ እሰማዋለሁ። አሃ ትሰሚዋለሽ? አዎ ደስ አይልም? በጉጉት ጠየቀቻቸው። አዎ በጣም ደስ ይላል አለች ውቢት ተቻኩላ፣ ለጊዜውም ቢሆን የጓደኛዋን ጥሩ ስሜት መጠበቅ በመፈለግ። እሰይ አለች አይዳ በእርጋታ፣ ፍቅረኛዋ ጓደኛዋን የወደዱላት መስሏት። ይህ አፍላ የፍቅር በርዶ ሰውየው የሚያወራውን ማድመጥ የጀመረች ጊዜ ወሬውን እንድትወድለት ውቢት ለአይዳ ከልቧ ተመኘችላት። ይሆናል ብላ ባታምንም አይዳ ፍቅርን እንጂ አፍቃሪውን አልነበረም የገለጸችላቸው። እነሱ ገብቷቸዋል።
እሷም የገባቸው መስሏታል። ስንት ወጎች የሆኑ በዚህ መልክ የሚያልፉት። ሰው የተግባባ እየመሰለው አንዱን ጉዳይ ሁሉም በየመልኩ ተረድቶት ባለመግባባቱ ግራ እየተጋባ ይኖራል። ለመነጋገር ደግሞ አይደፍርም። ቢከፋውስ ቢከፋትስ ግድ የለም ለጊዜው ደስ ካለው አሁን እየተባባለ ያልፈዋል። አስተናጋጁ ተመልሶ መጣና ይጨመር አላት ውቢትን። ጭንቅላቷን በመነቅነቅ የአዎንታ ምልክት አሳየችው። በፍጥነት ሌላ መለኪያ ይዞ በመምጣት ከጠረጴዛው ላይ አስቀመጠው። አስተናጋጁ ቮድካውን ያመጣበት ፍጥነት ከኪሱ አውጥቶ የሰጣት ነበር ይመስለው። ምን አለ ሁሉም ሰው እንደዚህ ስራውን በፍጥነት ቢከውን አለች ሰብለ። በመቀጠልም ለነገሩ መጠጥ ስለሆነ ነው፣ መድኃኒት ቢሆን እንዲፈጥነው የሚሰጥ የለም አለች። አንድ ነገርን አድንቃ ስታጣጥል ነገር አትቋጭም። አንዴ ጥሩ ብላ ወዲያው አፈር ማብላት ተክናበታለች። ውቢት ሞቅታው ይሁን የቀደመው ሙግት ገፍቷት አሁን ካልጠፋ ምሳሌ መድኃኒት ምን አመጣው አለች እንደ መቆጣት ብላ። ሁሉም ነገር ከአንቺ ጋር የሚገናኝ የሚመስልሽ ለምንድን ነው አለች ሰብለ። አሁን በአርብ ማታ እንዲህ መጨቃጨቅ ምን ይባላል አቦ አለች ዊንታ። ውቢት የዊንታን የሽምግልና ሙከራ ወደ ጎን በመተው ምን ነው እዚህ ጋር የሚያገናኘው ደግሞ ሁሉም ነገር ስትይ ምን ማለትሽ ነው ብላ መልሳ ሰብለን ገጠመቻት። ሰብለ አሁን ውቢት በመጠኑ ሞቅ እንዳላት ገብቷታል። ይህን አጋጣሚ ተጠቅማ ቅድም የቀለደችባትን ብድር ለመመለስ ፈለገች። ስለ መድኃኒት ማውራት ለአንቺ ብቻ ነው እንዴ የተፈቀደው? አለች ዳርዳሩን እየነካካቻት። እኔ ስለ መድኃኒት ምን አገባኝ? ውቢት ሐሳቧን መዘበራረቅ ጀምራለች። ምንም ነገር አያገባኝም፣ በቃ አልፈልግም። አንዴ ሁሉ እኔን ለማቃጠል ነው እንዴ ዛሬ የዘመተው? በቃ ተይኝ፣ አልፈልግም አለች በመቀጠል። በቃ በቃ ተይው አለች ዊንታ አሁንም። ዛሬ ስናባብል ማደራችን ነው። ሰብለ አሁንም ለማቆም አልፈለገችም። አንቺ ምን ነው የምታርፊ? አለች ዊንታ ሰብለን እንደመቆጣት ብላ። ሰብለ እኔ ምን አደረግኩ ብላ ንግግሯን ሳትጨርስ ውቢትን አየቻት። ያየችውን ባለማመን ጠጋ ብላ በድጋሚ በትኩረት አየቻት። በውቢት ፊት ላይ ከቀኝ አይኗ የእንባ ዘለላ ጠብ ሲል የቀይ ዳማ ፊቷ ላይ ቀጭን ነጸብራቅ የመሰለ መስመር ፈጥሯል። ውይ ምን ሆነሽ ነው የሆንሽው ነገር አለ? ጠየቀቻት ዊንታ ጓደኛዋን በግራ እጇ አቅፋ ወደ ትከሻዋ ማስጠጋት። አይዳም ደነገጠች። ከሶስቱ ጓደኞቿ ውቢት የምትረዳት ስለሚመስላት ለየት ያለ ፍቅር አላት። የጥንካሬ ምሳሌም አድርጋ ስለምትቆጥራት ስታለቅስ ስታያት የምትሆነው ጠፋት። የእሷም እንባ መፍሰስ ጀመረ። የምንወደውን ሰው ደካማነት ማየትም መቀበልም ይከብዳል። በጀግና ልብ ውስጥ ያለን ፍርሃት መገመት ያዳግታል። ፍርሃት የፈሪም የጀግናም መነሻ ነው። ፍርሃት ለፈሪ ጭንቀቱ ሲሆን ለጀግና ደግሞ ጀብዱ ነው። ሰው የሚያየው ባህሪን እንጂ ልብን ስላልሆነ የጀግና ልብ ፍርሃትን የሚያውቅ ይመስላል። ሰው ከእናቱ ማህፀን ከወጣ ጀምሮ የሚኖረው በፍርሃት ነው። የመጣበት ዓለም የእናትን ሆድን ያህል የሚመቸው መቼ ይሆን እያለ በመናፈቅ ከሰከንድ በፊት መተንፈስ ምን እንደሆነ የማያውቅ ጽንስ ድንገት ከሰከንድ በኋላ መተንፈስን በግድ ይለምዳል። ከዚያም ሌላ ከዚያም ሌላ እየለመደ ህይወቱን ይገፋዋል። ፍርሃቱን እያሸነፈ በመሰለው ቁጥር ሌላ ያለመኖር ፍርሃት ይመጣል። ከዚያ ደግሞ ሌላ መፍትሄ፣ እንዲህ እንዲህ እያለ በሽክርክሪት ውስጥ ይመላለሳል። ዊንታና አይዳ በተፈጠረው ሁኔታ ግራ ተጋብተው ውቢትን ለማባበል ሲጥሩ ሰብለ ከነበረችበት ምንም ሳትንቀሳቀስ ታያቸዋለች። ሁለቱ ጓደኛሞች ኧረ እባክሽ በሚል አይነት መሳቀቅ አይን አይኗን ሲመለከቷት፣ አላልኳችሁም? ድሮም የተናደደችው በእኔ ምክንያት አይደለም አላልኩም አለቻቸው። ሁለቱ ጓደኞቿ ሳቃቸውን ለመግታት ሲተናነቃቸው ውቢት በጣም አትረቢም ብላ ከት ብላ ሳቀች። ሌሎቹም ብፍ ብለው አጀቧት። ጓደኝነት የሰው ልጅ ከሌለው መጣበቅ የመፈለግ ተፈጥሯዊ ግፊት መገለጫ፣ ከራስ ሲሸሹ የሚያገኙት መጠጊያ፣ ካለመኖር ጭቆና የአፍታ ነፃነት ማግኛ፣ ብሶትን በቀልድ ማምለጫ፣ ችግርን በድጋፍ መወጫ መሆኑን ለማወቅ የእኚህ አራት ሴቶች ጓደኝነት ጥሩ ምስክርነት ነው። ሳቁ እንደተገባደደ ሶስቱም ጓደኞች ውቢትን አተኩሮ ማየት ጀመሩ። እህ ምን ነው አፈጠጣችሁብኝ ብላ ጠየቀቻት። በይ ንገሪና ምን ሆነሽ ነው? አይዳ ነበረች። አይ ምንም አይደል፣ ይሄ ክብሯ አናዶኝ ነው። እህ አሉ ሶስቱም በአንድ ድምፅ።
እኔ ደግሞ ሌላ ቁም ነገር መስሎኝ አለች ሰብለ። ውይ ለእሱ ነው እንዴ ይሄን ያህል የሆንሽው? ዊንታ ነበረች። አይዞሽ አንድ ቀን ጥሩ ፍቅር ይገጥምሻል አለች አይዳ እየሳቀች። አንቺም አሾፍሽብኝ አይዲ አለች ውቤት። ሰው ፍቅር ያለ የሚመስለው ፍቅር በያዘው ሰሞን ስለሆነ አልተቀየመቻትም። እንደውም ደስ ብሏታል። ፍቅር እኮ አይደለም፣ የሆነ ነገር እያወራን ተጋጨና ተናገርኩት። ከዚያ ደስ ብሎኝ ከቢሮ ከወጣሁ በኋላ ግን ለምን ተናገርኩት ብዬ ከራሴ ጋር ንትርክ ገብቼ ስለነበረ ነው ብላ አብራራች። እና ለዛ ነው ቮድካውን ባናት ባናቱ ያልሽው? ሰብለ ጠየቀች። አዎ መለሰች ውቢት። እና ከዚያ ከወጣሽ በኋላ አስከፋት ብለሽ አዘንሽ? ግራ ተጋባሽ? ዊንታ ቀጠለች። አዎ መለሰች ውቢት። ምን እንዳይከፋው ብለሽ ነው? ሰብለ መለሰች። ይክፋ የራሱ ጉዳይ። ውቢት መልሳ ተናገረች። እርግጠኛ ነሽ ፍቅር አልያዘሽም ከዚህ ሰውዬ? አይዳ ነበረች። አዎ አልያዘኝም አለች ውቢት አነጋገሯን ጠበቅ አድርጋ። እኔ ግን ይመስለኛል አለች አይዳ። እንዴት? አለች ውቢት በአይዳ ለውጥ እየተደመመች። ቅድም እኔ ውስጤ ደስ አለው ደስ አላለው ምናምን እያልኩ ካምታታሁት ጋር ስለተመሳሰለብኝ ነው ስትል አይዳ ሰብለ እንኳን አላስችል ብሏት አይዳሙች ፍቅር እየተስማማሽ ነው አለቻት።